ክፍል 27 በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በስነ ምግባር የተዋበችዋ ሰለፍይ እንስት ማነች የተሰኘው ፕሮግራማችን እንደቀጠለ ነው። ዛሬም ቢኢዝኒላህ በጣም ብዙ ነገሮችን እየተማማርን ነው። አላህ ሱብሓነሁ ወተዓላ በቁርአኑ የስነ ምግባርን ደረጃና ውጤቶች በምን አይነት መልኩ እንደተገለጸ እያየን ነው፣ እየተማማርን ነው። ዛሬ ኢንሻአላህ የሉቅማን አልሐኪምን ወስያ ለልጃቸው የሰጡትን ወስያ፣ እዚያ ወስያ ውስጥ ስነ ምግባር አለበት። ትልቅ ስነ ምግባር አለበት፣ እኛንም የሚገልጸን እኛንም የሚመለከተን። ትናንት አላህ ሱብሓነሁ ወተዓላ ዒባዱ ረሕማን የአዛኙ ጌታ ባሪያዎች እነማን ናቸው፣ ምን አይነት ናቸው በሚለው ሁኔታ ወደ 6 7 መገለጫዎችን አይተናል። እውነተኛ ትክክለኛ በስነ ምግባር የተዋብን የአላህ ባሪያዎች መሆን የምንፈልግ ከሆነ ሱረቱል ፉርቃን ላይ መን ሁም ዒባዱ ረሕማን ወዒባዱ ረሕማን ብሎ አላህ ቁጭ አድርጎታል። እነማን ናቸው ብለን የምንጠይቅ ከሆነ ሱረቱል ፉርቃን ላይ የተቀመጠውን ማየት በቂ ነው ማለት ነው። ከአንቀጽ 63 ጀምሮ እስከ 76 ድረስ ማየት ያስፈልጋል ማለት ነው። ይሄም ነው ለኛ መመሪያችን፣ ይሄ ነው። በነገራችን ላይ መለወጥም ከፈለግ በዚህ መልኩ መሆን አለበት። እኔ እውነተኛ ትክክለኛ የአላህ ባሪያ ነኝ የምንል ከሆነ አላህ ያስቀመጣቸውን መስፈርቶች እንፈትሽ። እዚያ ሚዛን ላይ ራሳችንን እናስቀምጥ። አላህ ጌታችን እኮ ነው ያስቀመጠው፣ ልብ በሉ። ስለዚህ እዚያ ሚዛን ላይ ራሳችንን አስቀምጠን ራሳችንን ፈልገን ማግኘት ተገቢ ነው ማለት ነው ኢንሻአላህ። በዛሬው ፕሮግራማችን ደግሞ ታላቁ ሉቅማን አልሐኪም ጥበበኛው ሉቅማን ለልጃቸው የመከሩትን እናያለን ማለት ነው። ወሃዚህ ወሳያ ወሳ ቢሃ ሉቅማን እብነሁ ተጅመዑ ኡመሃት الحكم وتستلزم ما لم يذكر منها وكل وصية يقرن بها ما يدعو إلى فعلها إن كانت أمرا وإلى تركها إن كانت نهيا. ትልቅ ቁም ነገር ነው የምንወስድበት። በሱረቱ ሉቅማን አንቀጽ 17 ላይ ምን አሉ? ያ ቡነየ ልጄ ሆይ አሉት። ያ ቡነየ አልቀሪብ ሚን ቀልቢ ወልሐቢበ ሊ አሉት። የኔ ተወዳጅ ልጅ ሆይ አቂሚ ሰላተ ሶላትን ስገድ። የመጀመሪያው ወስያ እንግዲህ ይሄ ነው። አዲ ሰላተ ታመተን ቢአርካኒሃ ወሽሩጢሃ ወዋጅባቲሃ፣ ሶላትን ማዕዘኖቿን፣ ሹሩጦቿን፣ ዋጅባቶቿን፣ ሱነኖቿን ጠብቀህ ስገድ ማለት ነው። አቂሚ ሰላተ ወእሙር ቢልመዕሩፍ አሉት። ሁለተኛው ምክራቸው አልወስየቱ ታኒያ ወእሙር ቢልመዕሩፍ አለዚ የዕሪፉሁ ሸርዑ ወልዐቅሉ። በቃ ሸሪዓውም የሚቀበለውም አእምሮም የሚቀበለውን መልካም ነገር የተባለ ነገር ሁሉ በዚያ ላይ እዘዝ አሉት። ወነሃ ዐኒል ሙንከር ሶስተኛው ወስያ አልወስየቱ ታሊሳ ነሃ ዐኒል ሙንከር አለዚ ዩንኪሩሁ ሸርዑ ወልዐቅሉ፣ ቅንጭላት የማይቀበለው ሸሪዓው የማይቀበለውን ክልክል ነገር ከልክል። ይህ ትልቅ ተግባር ነው፣ ትልቅ ስነ ምግባር ነው። ወነሃ ዐኒል ሙንከር አራተኛው واصبر على ما أصابك፣ الوصية الرابعة وسيصيبك أذى من الذين تأمرهم بالمعروف وتنهاهم عن المنكر فاصبر على ما أصابك إن ذلك الصبر على ما يصيب القائم بالأمر بالمعروف والنهي عن المنكر يحتاج إرادة قوية رفيعة هي من مستوى العزم الذي يدفع أصحابه إلى تنفيذ ما يريدون مما يرضي الله عز وجل። ስለዚህ ሶብር ያስፈልጋል እያሉት ነው። ምን አሉት? واصبر على ما أصابك፣ በሚያገኝህ ነገር ላይ ትዕግስት አርግ አሉት። إن ذلك ይሄ ትዕግስትክ በእነዚህ ሶስት ነገሮች ላይ በአራተኛነት ሶብር ማድረግክ من عزم الأمور ትኩረት አድርገው ከሚይዟቸው ጉዳዮች ውስጥ ነው ማለት ነው። ጥብቅ አድርገው የምር አድርገው የሚይዙት ጉዳይ ነው ይሄ የሶብር ጉዳይ ያሉት ነው። من عزم الأمور أي مما عزمه الله وأمر به من مكارم الأخلاق ነው ማለት ነው። ይሄ በጣም አላህ ያዘዘበት ጠንከር ተደርጎ ጠበቅ ተደርጎ የሚያዝ ባህሪ ነው። እነዚህ አራቱ ነገሮች። አላሁ አክበር። ድንቅ ምክር፣ ድንቅ ቁርአናዊ ምክር፣ እውነተኛ የአላህ ባሪያዎች ነን ለምንል ሰዎች እውነተኛ ምክር። እኛ እንዴት ነን? እዚህ ሚዛን ላይ እናስቀምጥ። በዚህ በታላቁ የሉቅማን አልሐኪም ምክር ውስጥ ራሳችንን እንፈልግ። ሉቅማን አልሐኪም ለልጃቸው ከመከሩት አደራ፣ ኑዛዜ፣ ወስያ ውስጥ እንግዲህ የመጀመሪያዎቹ አራቶቹ እነዚህ ናቸው። እነዚህ ናቸው። የሶላትን ጉዳይ አንስተዋል። በመልካም ማዘዝ፣ ከመጥፎ መከልከል በሁለተኛና በሶስተኛ፣ በአራተኛነት በሚያጋጥሙ ችግሮች በመልካም ስናዝ ከመጥፎ ስንከለክል ችግር ያጋጥማል። ልትዘለፊ ትችያለሽ፣ ልትወቀሺ ትችያለሽ፣ ቤተሰብ ላይሰማሽ ይችላል። ተስፋ ቆርጠሽ መቀመጥ አይደለም። ሂጃብ ኒቃብሽን ገፈሽ አውልቀሽ አንቺም እነሱም መስለሽ መቀመጥ አይደለም። ምንድን ነው ይኸው አላህ በቁርአኑ ሲያስቀምጠው واصبر على ما أصابك፣ በሚያጋጥምህ ችግር ላይ ትዕግስት አድርግ አሉት። እኛ እንዴት ነን እህቶቼ? ሂጃብ ኒቃብ ለብሰን እኮ በሚመጡ ፈተናዎች እንንሸራተታለን። ትዕግስት የለም። አንድ ሁለቴ ሶስቴ እንታገላለን ቤተሰቦቻችን ተውሂድ እንዲይዙልን። የሆነ ነገር ካሉን አለቃ በቃ ተንሸራተን ቁጭ ነው። የትዳር አጋራችን በቢድዓ እየተጨማለቀ በሽርክ እየተጨማለቀ አላህን ፍራ ብለን ትግል እንጀምርና አይ እፈታሻለሁ ወይም የሆነ ነገር አረግሻለሁ ወይም ንብረትሽን እካፈልሻለሁ ወይም የሆነ ነገር ሲለን ተንሸራተን ዲናችንንም ሁሉ ነገራችንን ጥለን ነው የምንቀመጠው። ይሄ የእውነተኛ የሰለፊዮች ስነ ምግባርና ባህሪ አይደለም። ወስቢር ዐላ ማ አሳበክ፣ በሚያጋጥምሽ ችግር ላይ አለት እንደ አለት ጠንካራ ነው መሆን ያለብሽ። ይህን ካደረግሽ إن ذلك من عزم الأمور፣ ይሄ በጣም አጥብቀው የሚይዙት ስነ ምግባር ነው። ያስፈልጋል። ትዕግስት ትልቁ ስንቅ መሆኑን ማወቅ ያስፈልጋል ማለት ነው። አሁንም ቀጠሉ ሉቅማን ለልጃቸው ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور። ወስያቸውን እንግዲህ ሉቅማን አልሐኪም እንደቀጠሉ ናቸው ማለት ነው። ولا تصعر خدك አሉ፣ ጉንጭክን አታዙር። ولا تصعر خدك للناس፣ ጉንጭህን ፊት መንሳት ማለት ነው። ጉንጭክን በኩራት ማለት ነው። ከሰዎች ላይ አታዙር። አየት አድርጎ ገልመጥ አድርጎ ፊት መንሳት ማለት ነው። ይሄን አታድርጋሉ። ولا تمش في الأرض مرحا፣ በምድር ላይም የተንበጣረርክ ሆነህ የኮራህ የተለጠጥክ በቃ ለኔ ምድር አይበቃኝም ብለህ በጉራ አትሂድ፣ እንደዛ አድርገህ አትሂድ አሉ። አላሁ አክበር።
ይቺ አካሄድ በአሁን ሰዓት ላይ የብዙዎቻችን የኩራት አካሄድ ነች። ሰዎችን ዝቅ ከፍ ዝቅ አድርጎ ማየት፣ በአካሄድ ከኔ በላይ የለም አለቀ። ምድሩን ለመረገጥ እኮ የምንጸየፍ ሰዎች አለን። ሰዎችንማ በቃ ንቀን ትተናል። የተወሰነ አንድ የሆነች ቀን ወይ ኒቃብ ወይ አንዲት ጅልባብ ከቀየርን ወይም አንድ ጀለብያ ወይም ጥምጣም ሸሚዝ ከቀየርን አለቀ፣ ከኛ በላይ ሰው የለም። ይሄማ ቤት መቀየር፣ ትዳር መፈጸም፣ ቤት መግዛት፣ መኪና እያደገ ሲሄድም አለቃ በቃ። ከሰው ተራ ወጥተን በአየር ላይ ነው መሄድ የሚቀረን። ይሄ መሆን የለበትም። ይሄ የሙስሊሞች ባህሪ አይደለም። إن الله لا يحب كل مختال فخور አሉት። አላህ ተንበጣራሪን፣ ሙኽታል፣ ፈኹር ጉረኛን ሁሉ አይወድምና ተጠንቀቅ አሉት። አላሁ አክበር። ድንቅ ምክር፣ ድንቅ የስነ ምግባር ምክሮች ናቸው እነዚህ ቁርአናዊ ምክሮች። ሑስነል ኹሉቅ ትልቅ ደረጃ አለው በኢስላም። ይሄው አላህም በልዩ ሁኔታ ነው የገለጸው። ولا تصعر خدك للناس ولا تمش في الأرض مرحا። አምስተኛ ወስያ እዚህ ቁርአን ላይ አራቱን ቅድም አይተናል። በአምስተኛነት ሉቅማን ለልጃቸው የመከሩት ولا تصعر خدك للناس ولا تتكبر فتحقر الناس وتعرض بوجهك عنهم إذا كلموك كما يفعل أهل الكبر። የኩራት ሰዎች፣ ምስኪን ሰዎች፣ አላህን ፈሪዎች ሲያናግሯቸው በስነ ስርዓት አያናግሩም። ተከቡር ያለበት ሰው አለ እኮ ኩራት፣ በስልክ የማይመልስ፣ በጽሁፍ የማይመልስ፣ በቃ ኸይርን በኸይር ادفع بالتي هي أحسن ተብሏል። መልካም በሆነችው ንግግር መጥፎውን ገፍትር መልስ ተብሏል። አሸናፊ ነህ፣ ተሸናፊ እንዳይመስልህ፣ አሸናፊ ነህ። መጥፎን በመልካም መመለስ አሸናፊነት ነው፣ ተሸናፊነት አይደለም። አላህ ነው ያለው፣ አላህ ነው ያለው። ያንኛው እኮ ጃሂል ተብሏል። وأعرض عن الجاهلين፣ መሀይምን አግልል፣ ተወው፣ ራቅ ተብለሃል፣ ተብለሻል እህቴ። ስለዚህ አምስተኛው ወስያ የሉቅማን አልሐኪም ولا تصعر خدك للناس፣ ሰዎች ሊያነግሩህ ሲሉ ፈልገው ሐጃ ኖሯቸው አዳምጧቸው። ሐጃ ሲኖራቸው እህትሽ ካንቺ መፍትሄ ፈልጋ ስትመጣ መፍትሄ መስጠት አለብሽ። እኛ ግን ገና ብር ይጠይቁናል፣ ገና የሆነ ነገር አበድሩን ይሉናል፣ መታ ልወድቅብኝ ነው፣ ይቺ ደግሞ አሁን ተመልሳ እንዴት ልታረገኝ ነው? በቃ ይሄ ነው ሐቂቃ። ይሄ የሙስሊሞች የሰለፊዮች ባህሪ አይደለም ማለት ነው። ሌላው አልወስየቱ ሳዲሳ፣ ስድስተኛው ወስያ፣ አራቱን ልብ በሉ፣ ቅድም 17ኛው አንቀጽ ላይ አይተናል። አሁን 18ኛው አንቀጽ ላይ እየቆጠርን ነው። ስድስተኛው የሉቅማን ለልጃቸው የሰጡት ወስያ ولا تمش في الأرض مرحا ولا تمش في الأرض مختالا متبخترا في مشيتك። በቃ በጣም የኮራህ የተንበጣረርክ ሁነህ በመንገድ ላይ አትሂድ። ስንትና ስንት ሴት አለ ሐቂቃ ሒጃብ ለብሳ ኒቃብ ለብሳ በጣም በኩራት በቃ ይሄ መሆን የለበትም። በጣም ተናንሰሽ ሰለፎችሽ በምን አይነት መልኩ ነው ሲሄዱ የነበረው የሚለው ማየት ያስፈጭ ምትምት ብለው በመንገዱ መካከል እንኳን አይሄዱም። ዳርዳሯን ዳርዳሯን በቃ የሰው ትኩረት ላለመሳብ። እኛ ዛሬ እንዴት አይናችን ይዋጋል፣ ሽቷችን ከሩቅ ነው የሚጣራው የሚያውደው። አላሁ አክበር። እና ኢብን መስዑድ ምንድን ነው ያሉት? በሽቶ ታጥባ በሽቶ ተነስንሳ ከምትሄድ ሴት ጋር እየተጋፋው ከምሄድ ቆሻሻ ጥንብ ባለበት በዛ ውስጥ ተለቅልቄ በዚያ ውስጥ ባልፍ ይሻለኛል አይደል እንዴ ያሉት። አላሁ አክበር። እኛ እንዴት ነን? ንጽህና በቂ እኮ ነው። ንጹህ ከሆንሽ አለቃ በቃ። ያን ንጽህና ደግሞ አንቺ ታውቂዋለሽ። ለአንቺ የሚገባሽን ንጽህና ታውቂያለሽ። ያን ካደረግሽ ይበቃል። ከዚያ ውጭ ምንድነው ልብሱ የበለጠ ሳቢና ማራኪ እንዲሆን ማድረግ። በዚያ ላይ ኒቃቧ በልዩ ሁኔታ በመስመር ታስራ ጸጉርን በልዩ ሁኔታ ቅንጭላት ቅርጽን የሚያሳይ ሆኖ አላሁ አክበር። አላህን ፍሩ፣ አላህን ፍሩ። አላህ እንዲህ አይነት ሰዎችን አይወድም ማለት ነው። إن الله لا يحب كل مختال في مشيه مستكبر على الناس بإعراضه عنهم مبالغ في الفخر على الناس بنفسه أو بما أتاه الله من قوة أو مال أو نسب أو جاه أو ذكاء أو علم أو جمال وجه وحسن طلعة. الله أكبر። አላህ እንግዲህ ለሰው ልጆች ገንዘብ ይሰጣል፣ ጉልበት ይሰጣል፣ ዘር ይሰጣል፣ ክብር ይሰጣል፣ ውበትን ይሰጣል ማለት ነው። ስለዚህ ይሄ አለ ብለን ልንኮራ አይገባም። ውበት እንደሆን ረጋፊ ነው። ስንት ቆንጆ ሴት አለ፣ ስንት ቆንጆ ሴት ከጥቂት ዓመታት በኋላ ውበት ይረግፋል ማለት ነው። ያን ቁንጅና ግን ላለመሸፈን ጥረት የሚያደርጉ ሴቶች አሉ። በቲክቶኩ፣ በዩቱቡ፣ በየቆሻሻው ቦታ ላይ እናገኛቸዋለን ማለት ነው። ይሄ መሆን የለበትም። ولا تمش في الأرض مختالا متبخترا في مشيتك። በአካሄዳችን አላህን ፈሪዎች መሆን አለብን ማለት ነው። ስለዚህ ዛሬ አላህ ገንዘብ ሊሰጠን ይችላል፣ እውቀት ሊሰጠን ይችላል። አላህ በሰጠን ነገር ልንኩራራ አይገባንም። ትውስት ነው ወደኛ ያመጣው። አንድ ቀን ሁሉም ነገር ያበቃለታል። በሞት ሁሉም ፍጻሜውን ያገኛል፣ ይቋጫልና አላህ ፊት ሂሳብ ስላለብን እነዚህን የሉቅማንን ወስያዎች መያዝ ተገቢ ነው ማለት ነው። ስለዚህ እባካችሁ እኔ ሰለፍይ ነኝ፣ እኔ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን እምንል ሰዎች የሉቅማን አልሐኪም የሥነ ምግባር ምክሮች ሊገስጹን ይገባል ማለት ነው። እዚያው 19ኛው አንቀጽ ላይ ሉቅማን ለልጃቸው ቀጠሉ። ዘጠነኛ ወስያ واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير አሉት። واقصد في مشيك እንግዲህ ከላይ መክረው ነበረ። ስድስተኛው ላይ በአካሄድህ አትኩራ አትንበጣረር ብለው ነበር። ስለዚህ አካሄዱ ምን መሆን አለበት? واقصد في مشيك በአካሄድህ መካከለኛ ሁን። واغضض من صوتك ድምፅህንም ዝቅ አድርግ አሉ። ሰባተኛና ስምንተኛ ወስያ ማለት ነው። إن أنكر الأصوات لصوت الحمير ከድምጾች ሁሉ አስከፊው የሚያስጠላው ድምፅ የአህዮች ድምፅ ነው። አለቅጥ አፍክን አትክፈት። እንደሚያስጠላው እንደ አህያ ድምፅ እንደፈለግን የምንስቅ ሰዎች፣ እንደፈለግን የምናሽካካና የምንጮህ ሰዎች፣ ይሄ የታላቁ የሉቅማን አልሐኪም የጥበበኛው ሉቅማን ምክር ሊገስጸን ይገባል ማለት ነው። الوصية السابعة ولتكن في مشيتك متوسطا بين الإسراع والتأني في سكينة ووقار። አላህን እያስታወስን በእያንዳንዱ እርምጃዎቻችን ዚክር እያደረግን በስነ ስርዓቱ ነው መጓዝ ያለብን። ስንጓዝ ብዙዎቻችን ሒጃብ ኒቃብ ለብሰን ትኩረት እንድንስብ እናደርጋለን። ዳሌዎቻችንን ከፍ ዝቅ የምናደርግ፣ ጫማዎቻችን ድምፅ እንዲኖራቸው የምናደርግ፣ አይናችን በየቦታው የሚቃብዝ እዛዚህ የሚወጋ ይሄ መሆን የለበትም። ሐታ ልብሳችንን ይሄ ጅልባቡን ወደ ላይ የምንሰበስባለን እንደመያዝ አድርገን፣ ይህ ሸሪዓው አልፈቀደም። እየተገተተ እኮ ቆሻሻ ቢነካው ንጹህ አፈር እዛው እያጠራው ነው የሚሄደው። ይሄ ነው ሸሪዓው አካሄድ። ልብስ ላይ ይገተት፣ በቃ በልክ ማሰፋት ነው። ከዚያ በኋላ ግን ወደ ላይ መሰብሰብ፣ እጅጌውን ወደ ላይ ማለት ይሄ በሸሪዓችን የለም ማለት። ይሄ ሁሉ ትኩረት ለመሳብና አጠቃላይ እይታዎች ወደኛ እንድንሄድ የሚያደርጉ ስራዎች ናቸውና እነዚህ መቅረት አለባቸው ማለት ነው። በወቃር በሰኪና በደርባባነት በመረጋጋት ነው ልንጓዝ የሚገባን ማለት ነው። ሌላ አልወስየቱ ታሚና እዚሁ ሱረቱ ሉቅማን አንቀጽ 19 ላይ ከተጠቀሰው ዘጠነኛው ወስያ واخفض من صوتك بقدر حاجة المستمعين፣ አድማጮችህ በሚሰሙት ልክ ነው መናገር ያለብን። ከዚያ በላይ ድምፆቻችንን አለቅጥ እያሽሞነሞን እያቀጣጠን እጅግ ሳቢና ማራኪ የምናደርግ ፈታኝ የሆነ ድምፅ ያለን ሴቶች መጠንቀቅ ተገቢ ነው ማለት ነው። إن رفع الصوت دون حاجة إلى رفع من صفات الحمير፣ ካስፈላጊው በላይ ድምፅን መጨመር ይሄ የአህያ ባህሪ ነው። አላህ ነው ያለው። አህያ መሆን የለብንም። ድምፃችንን እንደፈለግን እየለቀቅን የሴት ልጅ አደብ አይደለም። ድምፅ ሰከን ማለት አለብሽ። ይሄ ምክር በነገራችን ላይ የሉቅማን ምክር ለወንዱም ለሴቱም ነው፣ ለሁላችንም ነው። ያው መቼም ርዕሳችንን አትረሱትም ብዬ ነው። በስነ ምግባር የተዋበችዋ እንስት ሰለፊ ማነች ስለሚል ወደ እናንተ ነው ብዙም ማዞረው ማለት ነው እንጂ ትምህርቱ ለወንዶች አይሆንም ማለት አይደለም። ሁሉም እስካሁን የተማርነው በስነ ምግባር የታነጸ እውነተኛ ወንድ ሰለፊ ማን ነው ለሚለውም ይገልጻል ማለት ነው። ይህን ትምህርት ወንድ አያዳምጠውም ማለት ማዳመጥ አለበት። ሚስቱን ማነጽ አለበት። እሱም የዛ ሚስትን የማስተካከል ሂደት አንዱ አካል መሆን ስለሚገባው ሐቅም ስላለበት ወንዶች ይህን ትምህርት እያደመጥን ውጤታማ መሆን ተገቢ ነው። فلا تكن يا بني متصفا بصفة هي من صفات الحمير التي تنهق فترفع أصواتها المنكرة إن أقبح الأصوات وأكثرها تنفيرا للأسماع لصوت الحمير። እባካችሁ እህቶቼ ወንድሞችን ጭምር ማለት ነው፣ አለቅጥ አፋችንን ድምፃችንን የምንለቅ ሰዎች ያለ ሐጃ ማለት ነው። ቀስ ብለን ተረጋግተን እንኳን ማናወራ ሰዎች አለን እኮ። Group ላይ በጣም የምንበጠብጥ የምንጮህ ሰዎች አለን። አላህን እንፍራ። መረዳዳት ካለብን በስነ ስርዓት፣ ጥያቄ ካለ በስነ ስርዓት ማቅረብ። በተለይ በተለይ እጅግ ፈታኝ የሆነ በጣም ፈታኝ የሆነ ድምፅ ያላችሁ እህቶች አላችሁ። በጣም ፈታኝ የሆነ ማለት ነው። እንደዚህ አይነት ድምጾች በስነ ስርዓት ነው ልንናገርባቸው የሚገባ ማለት ነውና ሐቂቃ እነዚህ ምክሮች እጅግ በጣም ትልቅ ትልቅ ምክሮች ናቸው። አላህ ሱብሓነሁ ወተዓላ እንግዲህ እነዚህን ምክሮች የምንሰማና ወደ ተግባር የምንለውጣቸው አላህ ያድርገን። ሐቂቃ ይሄ የሉቅማን ወስያ እንዲህ በቀላል የሚያልቅ አይደለም። በጣም የሚተነተን ሰፊ ግንዛቤን የምንወስድበት ትምህርት ነው። ነገር ግን እንደ አንድ የሰለፎች መንሃጅ ተከታይ ትንሽ ሸተት ካደረጉን ብዙ ልንማርበትና ብዙ ልንገሰጽበት ብዙ ራሳችንን ልንለውጥና ልናስተካክል ይገባል የሚል ትልቅ ምክር አለኝ። አላህ ሱብሓነሁ ወተዓላ ጸባዮቻችንን ያስተካክልልን። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች አድርገን የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር የምንወርስ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።